የብልጽግና ፓርቲ የውሳኔ አቅጣጫዎችን መነሻ ያደረጉ ህዝባዊ የውይይት መድረኮች በየማህበራዊ ዘርፉ እየተካሄደ ይገኛል። በወላይታ ሶዶ ከተማ በተካሄደው የወጣቶች ውይይት መድረክ የተሳተፉ የከተማ ወጣቶችም የአደረጃጀት ጥያቄዎችን ጨምሮ የማህበራዊና ኢኮኖሚያዊ ተጠቃሚነት ጥያቄዎችን አንስተዋል። ወጣቶቹ ላነሷቸው ጥያቄዎችም የሶዶ ከተማ አስተዳደር ከንቲባ አቶ መርክኔ ማሌዳን ጨምሮ የብልጽግና ፓርቲ ወጣቶች ሊግ ስራ አስፈጻሚ አባልና የፖለቲካ ዘርፍ ኃላፊ ወጣት ይልማ ተረፋና በምክትል ቢሮ ኃላፊ ማዕረግ የወንዶ ትራንስፖርት ኩባንያ ኃላፊ ወጣት ሀብታሙ ታረቀኝ መልስና ማብራሪያ ሰጥተዋል።
እኛ ለወላይታ ብቻ አልተማርንም። መላ ኢትዮጵያ ዞረን ህዝባችን ለማገልገል ነው። ዓለምን ህዝብ ጋር እንትን ለማድረግ ነው። Competition ም በዛው ልክ ነው። ነገር ግን ታጥረናል። ለምንድን ነው ወጣቶቻችን ከወላይታ አልፎ ሌላ ቦታም ሄደው ለህብረተሰቦቹ፣ ለኢትዮጵያውያን፣ ለመላ ኢትዮጵያውያን፣ ለሁሉም ያንን ያላቸውን ጸጋቸውን እውቀታቸውን ሁሉ የማያካፍሉ?
ወጣቱ ብዙ ጥያቄ ጠይቀዋል። የምትገቡልኝ ከሆነ ሰርታችሁ አሳዩ።
የወጣቱን ወቅታዊ እና አሁናዊ ችግር መፍታት የሚችለው የከተማ አስተዳደር ብቻ አይደለም። የስራ አጡ ነገር በደንብ ቢታይልን፣ አሁን ስራ ይሰጠን ማለት ብቻ ሳይሆን ስራ የሚፈልግ ወጣት ይከበር፣ አይናቅ።
አሁን የቅጥር የምደባ ችግሮችን desk audit እያደረግን ነው ያለነው። ስናደርግ በአንድ መደብ ላይ ስድስት እና ሰባት ሰው በኮንትራት የተቀጠረበት ህገወጥ የሆኑ ቅጥሮች እርምጃ ለመውሰድና ቀጣይ ደግሞ አሳታፊ በሆነ መልኩ መደቦች ሲመጡ በጀቶችም ተፈልገው በትክክል መሳተፍ የሚችል ሁኔታ ለመፍጠር እየሰራ ነው ያለው። አመራሩ ደግሞ ለተገልጋይ በየዘርፉ ላለው ስራ ውጤታማ አድርጎ ውሳኔ ከመስጠት ከመፈጸም አንጻር ያለ ዳተኝነትን በደንብ ነው ያየነው።
Economical እያነሳችሁት ያለው ጥያቄ በመላ ሀገሪቱ የሚነሳ፣ በወላይታ ደግሞ በራሱ መንገድ የሚነሳ ነው። ስራ እድል ፈጠራን ከዚህ በላይ ተረባርበን ከተማው፣ ክልሉ፣ ፌዴራል ካልሰራ በስተቀር በፖለቲካ ጥያቄ ብቻ ልኖር አንችልም። ሰው መብላት አለበት። ወጣቱ ስራ መያዝ መቻል አለበት። እንዴት ነው የምንፈታው የሚለውን ነው እናንተም በምታነሱት የመንግስትም ሀሳብ ተደማምሮ እንዴት እንፍታ ነው እንጂ መፍታታችን ግዴታ ነው። ከዚህ በኋላ ለፍትሃዊ ተጠቃሚነት ወይም ደግሞ ለኢፍትሃዊነት እድል የሚሰጥ ወጣት አይኖረንም። ይህ ፍትሃዊነት ችግር የለም የሚል ማጠቃለያ ለመስጠት አይደለም። እዚህ የሚስተዋሉ ችግሮች አሉ፣ በጋራ መፈታት አለበት። መንግስት የህብረተሰቡን ሰላም ማረጋገጥ መቻል አለበት።
የወላይታ ሕዝብ ራሱን በራሱ ለማስተዳደር በተለያዩ ጊዜያት ሲያነሳቸው የነበረው የክልል ጥያቄም በውይይት መድረኩ በጉልህ ከተነሱ ጥያቄዎች መካከል ይገኙበታል።
የወላይታ ህዝብ ጥያቄ ምን እንደሆነ ይታወቃል። የወላይታ ወጣት ጥያቄ ምን እንደሆነ ይታወቃል። ወላይታ በክልል ደረጃ ለመዋቀር ይፈልጋል ነው በቃ።
ከዚህ ጥያቄ ጋር ተያይዞ የሞተ የሰው ኃይል ህይወት አለ፣ የፈሰሰ ደም አለ። ዳግም ደግሞ ሰው ሞቶ ደም ፈሶ መውሰድ የለብንም። ወጣቱን መጠቀሚያ ነው የሆነው። በዚህ እኛ የምናውቃቸው ሶዶ ከተማ ላይ የሞቱ፣ ቦዲቲ ላይ የሞቱ፣ ሶዶ ከተማ ላይ አካል ጉዳት የደረሰባቸው በርካታ ወጣቶች ናቸው። ግን ይሄን አይነት ድርጊት ነገ በዚህ ምክንያት መስማት የለብንም።
ጥያቄዎቻችሁን ፓርቲው incorporate እንዲያደርግ እናቀርባለን ማለት እዚህ ያለነው አካላት አይ እንደዚህ ነው ብሎ መልስ ለመመለስ አይደለም። ጥያቄያችሁ ጥያቄ ነው፣ የህዝብ ጥያቄ ነው፣ የፈለግነው ይዘናል ማለት ነው። ቆጥረን ለሚመለከተው አካል እንዳላችሁት ከተማው፣ ዞኑ፣ ክልሉ፣ የፌዴራል መንግስት በሚደርስ በሚደርስ በየፈርጁ እናደርሳለን የሚለውን በደንብ ብትይዙልን።
ጉባኤ ላይም የተቀመጠው መንግስት ፓርቲ እየመራው ጥያቄዎችን መፈታት መቻል አለባቸው የሚል ነው። አሁን ባለበት ክልላዊ ነባራዊ ሁኔታ ላይ ወደ ውይይቶች ህዝቡን ባሳተፈ መንገድ መግባት አለብን። እነዚህ ጥያቄዎች የምላሽ ማግኘት አለበት በሚል ደረጃ ላይ ያለ እንደሆነ በ information ደረጃ orientation ም ላይ መድረክ ላይም ስለነበር ይሄን tip ለማድረግ ፈልጌ ነው።
አነስተኛ ገቢ ያላቸውን የህብረተሰብ ክፍሎችንና የወጣቱን የመኖሪያ ቤት ችግር ለመቅረፍም እየተሰራ እንደሚገኝም የሶዶ ከተማ ከንቲባ መርክኔ ማሌዳ አስታውቋል።
ዝቅተኛ ገቢ ያላቸው አካላት በማህበር ተደራጅተው የመኖሪያ ቤት መስሪያ ቦታ መውሰድ ይችላሉ። ይሄን አሁን ለመንግስት ሰራተኛ እየሰራ ነው ያለነው። ይሄ ለተመላሽ ሰራዊት እየሰራ ነው ያለው። አሁን መከላከያ፣ ፌደራል ፖሊስ ላይ አሁን እየሰሩ ላሉ ሰዎች እየሰራ ነው ያለው። ስለዚህ ከተማ ላይ ያለውን ወጣት በዚህ መልኩ በህጋዊነት ተደራጅቶ የሚመጣ ከሆነ፣ በማህበር ተደራጅቶ ሲመጣ ወጣቶችን ለማስተናገድ ዝግጁዎች ነን። የወጣቶቹ መዝናኛ ማዕከል ላይ ምንም የተሰራ ነገር የለም። እውነት ለመናገር ሶዶ አንድ ስታዲየም ነው ያለው። ከ350 ሺህ በላይ ህዝብ ነው ያለው። በዛ ደግሞ 60 እና 70% ወጣት ነው። ቢያንስ የመንግስት ቦታዎችም ካሉ ነፃ አድርገን እነዚህ ሶስት በአንድ የሆኑ indoor ስፖርቶችን አሳታፊ አቃፊ በሆነ መልኩ ለመስራት ጥረት እያደረግን ያለ ነው።
በውይይቱ የተሳተፉ ወጣቶችም ምግቤን ከጎሮዬ የሚል መርሃ ግብርም አካሂደዋል። ለደቡብ ሬዲዮና ቴሌቪዥን ዜና ጌታሁን አንጭሶ ነኝ ከወላይታ ሶዶ ከተማ።